ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን የሳሳ፣ የተበጣጠሰና ከግንባር የሸሸ ጸጉርን በአጭር ጊዜ ለማሳደግ የሚጠቅም የቤት ውስጥ ቀላል መላን የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። በተለያዩ ምክንያቶች የፊት ጸጉር ጉዳት ይደርስበታል። ለምሳሌ artificial ጸጉር የሚቀጥሉ ሰዎች ጸጉራቸውን ከተቀጠለው ጸጉር ጋር ለማመሳሰል በተደጋጋሚ ሙቀት ያለው የጸጉር ማስዋቢያ ለመጠቀም ይገደዳሉ። በዚህ ምክንያት ጸጉር ውበቱን እያጣ፣ እየተበጣጠሰ፣ እየሳሳ ወይም ጉዳቱ ሲብስም እየተመለጠ ይሄዳል። የፊት ጸጉር አለማማር ደግሞ የጸጉራችንን ውበት ሙሉ ለሙሉ ስለሚያጠፋ ይህን ችግር በቶሎ መቅረፍ ይኖርብናል። ለዚህም መፍትሄ የሚሆን በቤት ውስጥ የሚዘጋጅ ውህድ ለማዘጋጀት የሚያስፈልጉ ግብአቶች የናና ቅጠልና የጉሎ ዘይት ሲሆኑ፣ የናና ቅጠሉን በቀላሉ ማግኘት የማይችሉ ከሆነ በዚህ መልኩ ቤት ውስጥ ማዘጋጀት ይቻላል። የሚያስፈልገን አንድ ብርጭቆ የወይራ ዘይትና አንድ ኩባያ እርጥብ የናና ቅጠል ነው። በመጀመሪያ በትንሽ እሳት ድስት መጣድና ዘይቱንና የናና ቅጠሉን መጨመር፣ ለ20 ደቂቃ እንዲንተከተክ መተው። ከዚያም አውርዶ ከቀዘቀዘ በኋላ ከተቻለ ጠቆር ባለ ጠርሙስ ማስቀመጥ ውህዱ በውስጡ ያለውን ንጥረ ነገር ሳያጣ ለብዙ ጊዜ እንዲቆይ ይረዳዋል። የፊት ጸጉር ግጥም ብሎ ያማረ እንዲሆን የሚያደርገው ውህድ በእኩል መጠን ማለትም አንድ የሾርባ ማንኪያ የጉሎና የናና ቅጠል ዘይቱን መቀላቀል። ከዚያም ማታ ማታ የተጎዳውን የግንባር ጸጉር በደንብ ማሳጅ እያደረጉ በየቀኑ መቀባት በወር ውስጥ የሚገርም ለውጥ ለማየት ያስችላል። እንዲሁም ቪክስን ከጉሎ ዘይት ጋርም ቀላቅሎ ከላይ እንደተጠቀሰው በደንብ መቀባት ሌላኛው አማራጭ ነው። ስለተከታተላችሁን እናመሰግናለን።